ተቃውሞ ማለት ያልተገባ መረጃ ላልተገባ ሰው ባልተገባ ሁኔታና ባልተገባ ሰዓት የሚቀርብ ነው። ስለዚህ አንደኛው የተቃውሞ ምንጭ የራሳችን expectation ወይም ደግሞ መጠበቅ ሊሆን ይችላል።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልኝ፣ ሲሳይ ምህረት ነኝ። ዛሬ በ network marketing ውስጥ ተቃውሞ ሲበዛብኝ ምን ላድርግ የሚል እናያለን። እንግዲህ እያንዳንዱ ቢዝነስ፣ እያንዳንዱ ዘርፍ የራሱ የሆነ ጠባዮች አሉት። ስለዚህ በአንድ ዘርፍ ላይ የሚገጥመን ፈተና ሌላ ዘርፍ ላይ ላይገጥመን ይችላል። በ network marketing ግን objection ወይም ደግሞ እንግዲህ rejection ኑ ሁለቱ ነገሮች የማይቀሩ ነገሮች ናቸው። እና እንደው ለመሆኑ ተቃውሞ ሲበዛብኝ ምን ላድርግ የሚለውን ለማየት ተቃውሞ ምንድን ነው? በ network marketing ላይ ተቃውሞን አንድ seven figure earner የሆነ network marketer እንደተረጎመው ተቃውሞ ማለት ያልተገባ መረጃ ላልተገባ ሰው ባልተገባ ሁኔታና ባልተገባ ሰዓት የሚቀርብ ነው ይላል። የተቃውሞ ምንጭ የሚላቸው ራሳቸው network marketer ኦች ኢንዱስትሪ ላይ ያሉ ዘርፉ ላይ ተዋናይ የሆኑት ናቸው ማለት ነው። ብዙ ጊዜ ተቃውሞ ሲበዛብን ሰዎችን blame እናደርጋለን፣ ሰው አይቀበልም፣ ምንድነው ችግሩ እንላለን። እና የተቃውሞ ዋነኛ ምንጭ ራሱ network marketer ኡ መሆኑን ተረድቶ እንደ ዘርፉ ባለሙያነቱ ራሱ ላይ በደንብ ሊሰራ ይገባል ማለት ነው። ስለዚህ rejection ሲገጥመን ሰዎች ጋር ማየት አቁመን በፍጥነት እኔ ምንድን ነው የተሳሳትኩት? ያልተገባ መረጃ ነው የሰጠሁት? ሰዓት ላይ ነው የተሳሳትኩት? ወይስ ያቀረብኩበት መንገድ ነው? ወይስ ያቀረብኩለት ሰው ትክክለኛ አይደለም የሚለው በደንብ ማየት መቻል አለበት ማለት ነው። ስለዚህ ዞሮ ዞሮ ተቃውሞ ሲበዛብን የምናደርገው ምንድን ነው? ቁጭ ብለን ራሳችንን እንመለከታለን። የቱ ጋር ነው ትልቁን ግድፈት የሰራሁት የሚለውን በመለየት ራሳችን ላይ መስራት አለብን ማለት ነው። አሁን ተቃውሞ በዛብኝ፣ ቢዝነሱ ላይ የምፈልገው ውጤት እያመጣሁ አይደለም ያለ ሰው ራሱ እንደዚህ አይነት ጥያቄዎችን ሊጠይቅ ይገባል። አንደኛ ከግል ስብዕና አንጻር የግል ስብዕና ግንባታ ራሴ ላይ እየሰራው ነው ወይ? ምክንያቱም ሰው የአስተሳሰቡን ውጤት ስለሆነ የሚያገኘው ምንድን ነው የማስበው? ይገባኛል ብዬ አስባለሁ ወይ? ውጤት ሰዎችን የማይበት አተያየ ትክክል ነው ወይ? ስለ ሰዎች ያለኝ እይታ ምንድን ነው? ሰዎች አስቸጋሪዎች ናቸው፣ ህዝቡ አይሰማም ምናምን የሚል አስተሳሰብ ነው ያለኝ። ይሄ አስተሳሰብ ከሆነ አስተሳሰቡ ስለሆነ የጎተተው personal development ወይም የግል ስብዕና ራሳችን ላይ መስራት አለብን። ውጤት ማምጣት እንደሚገባ፣ ህይወታችን መለወጥ እንዳለብን ራሳችን ላይ ከሰራን በኋላ ነው ወደ ሰዎች የምንሄደው ማለት። ስለዚህ አንደኛው የተቃውሞ ምንጭ የራሳችን expectation ወይም ደግሞ መጠበቅ ሊሆን ይችላል። የምንጠብቀው ሰዎች አይሰሙም፣ ላይቀበሉ ይችላሉ የሚል እሳቤ ውስጥ ከሆነ ራሳችንን ማስተካከል አለብን። ሰዎች ሁሉ ይሰሙኛል፣ ሰዎች መልካም ነገርን ይወዳሉ፣ opportunity ውን መቀበል የሚወዱ ብዙ ሰዎች አሉ። ዓለም ላይ ለውጥ ማምጣት ይቻላል፣ እኔም የለውጥ አንደኛው አካል ነኝ ብሎ ራስ ላይ መስራት የመጀመሪያው ስራ መሆን ያለበት አስተሳሰብን መቀየር ነው። ስለ ራስ፣ ስለ ቢዝነሱ፣ ስለ ሰዎች። አንዳንድ ሰዎችን በተለያየ አጋጣሚ አወራለሁ እና እዚህ ሀገር ላይ ግን network marketing መስራት በጣም ከባድ ነው ይላሉ። ስለዚህ እንደዚህ የሚል እሳቤ ይዞ ሰው ስኬታማ ሊሆን አይችልም። ሀሳባችን መስተካከል አለበት። የእኛ ሀገር ህዝብ opportunity ለመቀበል እጅግ በጣም የተመቸ ህዝብ ነው እና አንደኛ አስተሳሰብ ስለ ህዝብ፣ ይሄ ቢዝነስ እኮ ጥሩ ነው ግን የሚል አስተሳሰብም ካለ ስለ ቢዝነስ ያለን እሳቤ በማንበብ፣ ይሄ personal development ነው፣ አብረን የምንሰራው ራሳችን ላይ የምንሰራው ነው። ይህንን ከታረምን በኋላ ነው ወደ ሁለተኛው ደረጃ የምናልፈው። ሁለተኛው skill development ወይም ደግሞ ክህሎትን ማሳደግ፣ በደንብ ማደግ አለብን። ሙያ ነው። ሙያ ስለሆነ ሰዎችን ከማጨት ጀምሮ ያለውን ክህሎት በደንብ መማር መቻል አለብን። ሰዎች ምን ይፈልጋሉ የሚለው በደንብ መረዳት መቻል አለብን። ትክክለኛ መስጠት ሰዎች የሚፈልጉትን መስጠት ነው። እኛ የምንፈልገው ማውራት አይደለም።
ስለዚህ presentation እንዴት ነው የሚለው ማየት መቻል አለብን። ከዛ በኋላ ደግሞ ለሰዎች ገለጻ ካደረግንም በኋላ እንዴት አድርገን ነው የሚጠይቁትን ጥያቄ ልንመልስላቸው የሚገባው የሚለው እሱንም በዝርዝር እኛ ልንረዳ ይገባል። ዋና ዋና የሚባሉ የ presentation፣ follow up፣ ከዛ ደግሞ ከሰዎች ጋር communicate በምናደርግበት ወቅት የሚያስፈልጉ ክህሎቶችን መማር አለብን። የመጀመሪያው የማድመጥ ክህሎት። በአብዛኛው ጊዜ እጅግ በጣም ከተሳሳቱ ውሳኔዎች ውስጥ አንዱ የ network marketing ወይም direct sellers ብዙ ማውራት የሚችሉ ሰዎች እንደሆኑ ተደርጎ የማሰብ ነው። ይህ በህዝቡ ብቻ ሳይሆን በራሱ በ direct seller ኡ ያለ ነው። ግን ውጤታማ network marketer ኦች ከማውራት ክህሎታቸው በላይ የማድመጥ ክህሎታቸው የላቀ ነው። ምላሳችን ከሚረዝም ጆሮአችንን በደንብ መሳል አለብን። ለምን? አንደኛ እጩአችን ወይም prospect ኣችን የሚፈልገው ነገር ምንድን ነው የሚለው እንድንለይ፣ በትክክል የጠየቀውን ጥያቄ እንድንረዳ የሚያደርገን የማድመጥ ክህሎት ስለሆነ ሰፊ ጆሮ፣ ሰፊ ልብ ያለው ሰው መሆን መቻል አለበት። ያ ስንሆን ከእጩአችን ጋር ያለን ግንኙነት እጅግ በጣም የሰመረ ስለሚሆን ውጤታማ እንድንሆን ያግዘናል። ሁለተኛው ልንሰራበት የሚገባው የ story telling ወይም የታሪክ ነገራ ክህሎትን ማዳበር። ታሪክ ነጋሪ መሆን መቻል አለበት። ብዙ ጊዜ በጣም ደስ የሚሉ ውጤት ሊያመጡ ይችላሉ ብለን የምናስባቸው ሌሎች ነገሮችን የማውራት፣ እውቀትን የማስጨበጥ ነገር ውስጥ ነው የምንሄደው። ተቃውሞ ከሚቀንሱልን፣ ውጤታችን ከሚጨምሩልን ነገሮች ውስጥ አንዱ ግን የራሳችንን የግል ታሪክ የመናገር ክህሎት ነው። የኛ የግል ታሪክ እውነት እስከሆነ ድረስ ለሰዎች ልብ የደረሰ ይሆናል። እውነት መሆን መቻል አለበት። ጂም ሮን እንደሚለው network marketer በምንም ተአምር integrity የሌለው መሆን የለበትም። ስለዚህ እሱ ላይ ስለማይደረደር እያንዳንዱ የምታወሯት ነገር እውነትና እውነት መሆን መቻል አለበት። ግን የራሳ የእኔ ታሪክ inspire ያደርጋል ከልቤ ከሆነ፣ ምርትና አገልግሎት ተጠቅሜ ያገኘሁትን ነገር፣ አነሰም በዛም በዚህ ቢዝነስ ቆይታ ውስጥ በራሴ ላይ በ team ኤ ላይ ያገኘሁትን ነገር የእውነት ለሌሎች ሰዎች መናገር ሰዎች ልብ ጋር ስለሚደርስ የራሳችን ታሪክ፣ በዙሪያችን ያሉ ከዛ ግለሰብ ጋር ሊሄድ የሚችል እውነተኛ የሆነ ታሪኮችን መናገር ውጤታችን እንድንጨምር ያደርጋል። ይሄ ክህሎት ነው። በሂደት የምንለማመደው ነገር ስለሆነ እነዚህ ማዳበር ነው። እነዚህንና ሌሎችም በገለጻ በክትትል የማድረግ ሂደት ውስጥ ያሉ ብዙ መገንባት ያለባቸው ክህሎቶች አሉ። ክህሎቱን check ያደርጋል። ሶስተኛው ሁሌ መረሳት የሌለባት አንድ ነገር አለች። የመጀመሪያውን ቅድም ብያቸዋለሁ፣ የግል ስብዕና ላይ መስራት፣ ስብዕናን ማስተካከል። ሁለተኛ ክህሎት ላይ መስራት። ሶስተኛው ደግሞ መረሳት የሌለባት ጽንሰ ሀሳብ አለ። Meet the next person ወይም ደግሞ ቀጣይ ያለውን ሰው ማግኘት ቀጥል። አንዳንዴ በቃ ሰዎች ሁሉ የማይቀበሉ ስለሚመስለን እውነታው ማስታወስ ያለባችሁ ሁሉ ጊዜ ያንተን እድል ያንቺን እድል ቁጭ ብሎ የሚጠብቅ፣ አንተ እጅ ላይ ያለው ምርትና አገልግሎትን ቢጠቀም ህይወቱን የሚቀይር፣ ችግሩን የሚፈታለት፣ አንተ ጋር ያለውን የ business opportunity ብታደርስለት ምናልባትም ለዘላለም እያመሰገነ ሊኖር የሚችል፣ በዚህ ሰዓት ፈጣሪውን የሆነ የህይወት መንገዱን የሚያስተካክልለት opportunity የሚለምን ሚሊየን ህዝብ አለ። ያንን address ለማድረግ እዚህ ጋር no ያለውን ወይም ደግሞ ተቃውሞ የሚያበዛውን ነገር አልፈህ ሂድ። ወደዛ ሰው ካልሄድክ እሱ አይመጣም። ስለዚህ meet the next person የማትረሳ መተኪያ የሌላት መርህ ናት በ network marketing። በመቀጠል እኔ በግል የ network marketing career ሰዎች በጣም expect ያደረኳቸው ሰዎች አብረውኝ አልሰሩ። ከዛ ከሱ ትምህርት ወሰድኩ። ትምህርት ከወሰድኩ በኋላ ያደረኩት ምንድን ነው? አብሮኝ የሚሰራውን ሰው አላውቅም። የማውቀው አንድ ነገር ነው። Present ሳደርግ opportunity ውን ስሰጠው ብቻ አብሮኝ እንደሚሰራ ነው። ስለዚህ ሰዎችን judge ማድረግ አቁሙ። ይሰራል አይሰራም፣ ይሆናል አይሆንም፣ ይጠቀማል አይጠቀም የሚለውን ነገር ተውና ከተቃውሞ በኋላ ቀጥሎ ያለውን ሰው ማግኘት ላይ በደንብ አተኩሩ። ያኔ የምትፈልጋቸው አእምሯችሁ ውስጥ የምትስሏቸውን network marketer ኦች meet ማድረግ ትጀምራላችሁ። ክህሎት ላይ እንስራ፣ የግል ስብዕናችን ላይ እንስራ፣ እንቀጥል። ይህ ብቻ ነው በ network marketing አመሰግናለሁ። በሌላ ቪዲዮ እንገናኛለን።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።